ከምግብነት ባለፈ በሰው ልጆች ታሪክ፣ ባህልና ማንነት ውስጥ ትልቅ ቦታን ይዞ እናገኘዋለን። ከአስፈላጊ ንጥረ ነገሮች ባለፈም የረሃብና ጥጋብ፣ የሰላምና ግጭት መንስኤም ምልክትም ሆኗል። አብዮቶችን ቀስቅሷል፣ ስልጣኔን ወልዷል። ዳቦ በሰው ልጆች ታሪክ ቀዳሚ ከሆኑት ምግቦች ዘንድ የሆነው ዳቦ ዛሬም በበርካታ የዓለማችን ባህሎች ውስጥ በስፋት ገበያ ላይ መዋሉን ቀጥሏል። የዓለም የምግብ ኢንዱስትሪ ባለንበት የአውሮፓውያኑ 2024 ብቻ ከ40 ቢሊዮን ዶላር የላቀ ገቢ እንደሚያስገባ የስታቲስቲካ መረጃ ያመላክታል። ታዲያ በዚህ የደራ ገበያ ውስጥ ሰፋ ያለ ድርሻ ካላቸው ምርቶች መካከል ዳቦና ተያያዥ ምርቶች ይጠቀሳሉ። በኢትዮጵያ በየዕለቱ በልተው ማደር ያለባቸው ከ100 ሚሊዮን በላይ ዜጎች እንደመኖራቸው ከፍተኛ የምግብ ፍላጎት አለ። ይህን ፍላጎት ለማሟላት ከሚታትሩት መካከል ታዲያ ሩቅ አላሚ የሆኑት አነስተኛና መካከለኛ ኢንተርፕራይዞች ይገኙበታል። የእነዚህ ኢንተርፕራይዞች ጉዞ የቀና ይሆን ዘንድ የአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክት የሊዝ እንዲሁም የስራ ማንቀሳቀሻ ብድር ሲያመቻች ቆይቷል። የዚህ ዕድል ተጠቃሚ ሆነው ራሳቸውን ለትልቅ ደረጃ ማብቃት ከቻሉ ምግብ አምራች ኢንተርፕራይዞች መካከል ታቦር ዳቦ አንደኛው ነው።
እንግዲህ ድርጅታችን ታቦርና ዳቦ ኬክ የጀመርነው በ2008 መጨረሻ አካባቢ ወይም ደግሞ በ2009 መጀመሪያ ላይ ነው የጀመርነው። ያኔ ስንጀምር በሰባት ሰራተኞችና በ760 ሺህ ብር መነሻ ካፒታል ነው ስራ የጀመርነው። በአንድ ቅርንጫፍ ማለት ነው። በቦሌ ክፍለ ከተማ ወረዳ 13 የሚባል አካባቢ ላይ ነው ስራ የጀመርነው። በአብዛኛው አገልግሎት እየሰጠን ያለነው በዳቦ ማምረት ስራ ላይ እንዲሁም ደግሞ የጣፋጭ ምርቶችን፣ ኬኮችን፣ ብስኩቶችን እና የተለያዩ ጥቃቅን ጣፋጭ ዳቦዎች አሉ። እነሱን እያመረትን ነው ለማህበረሰቡ አገልግሎት እየሰጠን ያለ ነው።
በዳቦ አቅርቦት ዙሪያ የምርትና ፍላጎት አለመጣጣም ከሚስተዋልባቸው የሀገራችን ክፍሎች መካከል አዲስ አበባ ተጠቃሽ ናት። ይህን የምርት እጥረት ለመሸፈን በየአካባቢው የተለያዩ ዳቦ አምራች ኢንተርፕራይዞች ሲንቀሳቀሱ፣ ታቦር ዳቦም በተለይ በምስራቃዊ የከተማው ክፍል ባሉ ልዩ ልዩ ቅርንጫፎች አማካኝነት ምርቶቹን እያደረሰ ይገኛል።
ጥናቱን ስናስጠና በወቅቱ ከሌሎች የስራ ዘርፎች ይልቅ በተለይ የዳቦ ማምረቱ ላይ ማህበረሰቡ ከፍተኛ demand እንዳለው ተረድተን የገባ ነው እና አሁንም ራሱ የተለያዩ ዳቦ ቤቶችን እየጨመሩ ቢመጡ ቁጥራቸው ፍላጎቱን ማርካት አልተቻለም። ስለዚህ ጥሩ የሆነ እንቅስቃሴ ያለበት የስራ ዘርፍ ነው ማለት ይቻላል። ብዙ ጊዜ እንደ ስራው ባህሪ የምናመርተው የዳቦ መጠን ይለያያል። ከቀን ቀን ከሰዓት ሰዓት ሊለያይ ይችላል። ግን በአማካኝ በቀን 30 ሺህ 40 ሺህ ዳቦ ድረስ እያመረትን ለተጠቃሚ እናቀርባለን። ይህ በዳቦ ብቻ ማለት ነው። ሌሎች ጣፋጮች አሉ፣ ብስኩቶች አሉ፣ ኩኪሶች አሉ፣ ኬኮች አሉ። እነሱንም በብዛት እያመረትን በተለይ event ሲኖር አሁን በ event ጊዜ አዘጋጅተን እዚህ ሰርተን event ቦታ ላይ ወስደን እናደርሳለን። ሰርግ ሲሆን የተለያዩ ፕሮግራሞች ሲሆን እያዘጋጀን እናቀርባለን ማለት ነው።
በእውቀቱ ተሻገር እባላለሁ። የድርጅቱ አስተዳደር ሰራተኛ ነኝ።
እስቲ ብዙ ምርት እዚህ ጋር እያየን ነው። እስቲ እዚህ ጋር ያለውን አጠቃላይ እንቅስቃሴውን ግለጽልን እስቲ።
እዚህ ጋር የሚታዩት ምርቶች፣ በዚህ side የምናያቸው ምርቶች ጣፋጮች ናቸው። እነዚህ በሙሉ ጣፋጭ የሚመረቱ ናቸው። እዚህ ጋር መሀል ላይ ያለው የኬክ ግብአቶች፣ የኬክ ምርቶች ናቸው። ሙሉ እነዚህ የኬክ ምርቶች ናቸው። በዚህ side የምናያቸው ምርቶች በእኔ በኩል ያሉት በዚህ side cookies ናቸው። በሙሉ የ cookies ምርቶች ናቸው። ሁለት አይነት ናቸው። የፍስክም አሉ፣ የጾምም አሉ። በተለያየ ዲዛይን እና በተለያየ color ነው የሚሰሩት cookies ኦች ናቸው። በዚህ በኩል የምታያቸው display ላይ የሚታዩት የሚመረቱት ጣፋጭ ምርቶችም ናቸው። ታሽገው የሚሰሩ እንደ ባቅላባ፣ እንደ አምባሻ ዳቦ፣ እንደ ቦምቦሊኖ ዶናት ምናምን አይነት ምርቶች ናቸው። ላይ display ው ላይ የምናያቸው በሙሉ። እዛ ላይ ground ላይ ከኋላ የምናያቸው slice ናቸው። የአጃ slice ኦች አሉን፣ የገብስ slice ኦች አሉን። አዎ፣ እነዚህ በሙሉ የምናያቸው የ slice ምርቶች ናቸው ተቆርጦ የሚሰሩ። እነዚህ እዚህ ጋር ያሉት ደግሞ የአጃ እና የገብስ ዳቦዎች ናቸው በብዛት። እዛ ላይ የምናሳያቸው የግሪሲሊ ምርቶች ናቸው። በግሪሲሊ ከስንዴ፣ ከገብስና ከአጃ የሚሰሩ ናቸው። ባቅላባ ምርት ነው። አዎ፣ የጨጨብሳ ምርት ናቸው እነዚህ። ከሰሊጥ የሚመረቱ ምርቶች አሉ። ከሰሊጥ ነው የሚሰራው። ይሄ ሙሉ ሰሊጥ ነው። እነዚህ የበርገር ዳቦዎች ናቸው። የበርገር ዳቦዎች ናቸው እነዚህ። እዚህ ጋር የተለያዩ ጣፋጮች ነው ያሉን። የ brownie ጣፋጭ አለን። እንግሊዝ ኬክ እና orange አለን። Banana orange አለን። ቦምቦሊኖ ምርት አለን። ደረቅ ኬኮች ናቸው እነዚህ። ይሄ ከባቅላባ የሚሰራ ምርት ነው። ባቅላባ ነው። እዚህ ጋር ዶናት እናያለን። ብስኩቶች አሉን እዚህ ጋር። እነዚህ ብስኩቶች ናቸው። እዚህ ጋር የሰራናቸው ያለ ምንድን ናቸው? Fast food ናቸው እነዚህ። በብዛት በርገር፣ ፒዛ፣ የተለያዩ ምርቶች አሉን። በበርገር 3 4 አይነት በርገሮች እናዘጋጃለን። በፒዛም በተመሳሳይ የአትክልት ፒዛ፣ normal ፒዛም ሼፎቻችን እየሰሩት ያሉ በርገር ነው። ፒዛ order ሲኖር order ይሰራሉ። እነዚህ አሁን እየተሰሩ ያሉት order የታዘዙ ናቸው። ለቀላቸው ነው፣ በ order ታዘው ነው። Fresh እና ጥራት ያለው ምርት ነው የምናመርተው።
እዚህ መጥተው የሚጠቀሙ አሉ? ይሄን እነዚህ ምርቶች ነው ወይስ ሁሌም ማድረስ ነው?
የሚጠቀሙ ሰዎች አሉ። እዚህ መጥተውም የሚጠቀሙ ሰዎች አሉ። ከዛ ውጭ በብዛት ቤታቸው ሆነው ነው order የሚያደርጉን። አብዛኞቹ ሰዎች የአካባቢ ሰዎቹ order አድርገው ነው የሚወስዱት።
አንዳንዶቹ ቤታቸው ሆነው ያዙናል። ያንን ለማድረግ ደግሞ የ delivering ስራ ግዴታ ነው የሚሆነው ማለት ነው። ስለዚህ በተለይ delivering ላይ የሚሰሩ ትላልቅ ተቋማቶች አሁን እየተፈጠሩ መጥተዋል። እንደ ፈረስ፣ ብሉ፣ የተለያዩ delivering ላይ የተሰማሩ አሉና ከነሱ ጋር join አድርገን በጋራ እየሰራን ያለ ነው።
ታቦር ዳቦ ከአቅርቦት ባሻገር ጥራት ላይም ቅድሚያ እንደሚሰጥ ይገልጻል። ይህ ታዲያ በአካባቢው ካለው የምርት እጥረት ጋር ተዳምሮ በበርካታ ተጠቃሚዎች ዘንድ ተመራጭ የዳቦና ጣፋጭ አምራች እንዲሆን አስችሎታል።
ምግብ ነው የምናመርተው። ምግብ ስታመርት ደግሞ በጣም ጥንቃቄ ባለበት መልኩ ደንበኛ ወዲያውኑ አይቶ ተረድቶ ወደ ውስጡ ነው የሚያስገባው። ያንን በማሰብ በጥንቃቄ እያመረትን እናቀርባለን ማለት ነው።
ታቦር እንግዲህ በጣም ቆይቻለሁ። እዚያ ሰሚት አካባቢ መኖር ከጀመርኩ almost አንድ 5 ዓመት ይሆነኛል። ዳቦ ጥሩ ነገር ከፈለኩ፣ ንጹህ ነገር ከፈለኩ እዚህ እየመጣሁ ነው የምጠቀመው። ብዙ ነገር እገዛለሁ። ለልጆች ልደት cookies ም እዚህ ነው የምገዛው። ዳቦ፣ የተለያዩ ነገሮች ልጆች ራሱ ይወዱታል እዚህ ቤት ያለውን ነገር እና ተጠቃሚ ነኝ። በጣም ንጹህ ነው። በጣም ቆንጆ ነው። አሪፍ ነው፣ እወደዋለሁ። እንደውም አሁን በቅርቡ የሆነ ሀገር ሄጄ ነበረ፣ ፈጢራ ገዝቼ ይዤ ሄጃለሁ። ስለሚወዱት ማለት ነው። ሳውዝ አፍሪካ የምትኖር ጓደኛ ነበረችኝ፣ ለእሷ ይዤ ሄጃለሁ እና ቆንጆ ነው። ዋጋቸውም fair ነው። ሌላ ቦታ እንደምንገዛው ነው እዚህ የምንገዛው። አሁን ለምሳሌ አምባሻና ለልጆቼ ደግሞ cookies ነገር ገዝቻለሁ። አሪፍ ነው። የተለየ ዋጋ የላቸውም።
ታቦር ዳቦ ጋር መጥተህ የለም የሚባል ነገር የለም። ኬክ፣ ዳቦ፣ በርገሮች በትዕዛዝም ይሰራሉ ለልደቶችም። አካባቢው ላይ ሌላ ዳቦ የለም። ምክንያቱም እዛ አካባቢ ተመራጩና special ኡ ዳቦ ታቦር ዳቦ ነው። አቅርቦቱ ምኑ ምኑ ማለት ነው። በቃ መተን ከዚህ ጋር መተን የምንፈልገውን ዳቦ ጠይቀን የለም አንባልም። አለ፣ ምን ፈለጋችሁ፣ በትዕዛዝ ይሰራላችኋል ተብለን ነው ከክቡር መስተንግዶ ጋር ተንከባክበውን ነው የሚሰጡን።
የትኛው ምርት ነው በደንብ የሚሸጠው?
ያው ወቅት ይኖረዋል የገበያው አይነት። በበዓል ጊዜ የምንሸጠው ይኖራል። ከበዓል ውጭ የሚሄዱ ምርቶች ይኖራሉ። እሱን ታሳቢ አድርገን ነው እኛ የምንሰራው። ግን በይበልጥ አሁን እኛ እዚህ አካባቢ ላይ ባሉን ሁሉም branch ኦች ላይ በይበልጥ ለማህበረሰቡ ዳቦ ምርት ነው በከፍተኛ መጠን የምናቀርበው። ግን ከሌላ ቦታ ከሩቅ ቦታ መጥተው ነው ጣፋጮቻችን የሚወስዱ። Cookies ኣችን ተመራጭ ነው። ብዙ ጊዜ cookies ኣችን ተፈላጊ ነው። የኛ cookies ኦች።
ታዋቂ ነው። የሳፋሪ በሙሉ ሁሉም እንዳለ እዛ ጋር መኪናውን እያቆመ እየመጣ እግረኛውም ተማሪዎቹም እየመጡ በብዛት እኔ እያየሁ ነው። ሁልጊዜ እየመጡ ነው።
ወረፋ ይበዛል። ያው ብዙ ሰው ይበዛል። ብዙ ጊዜ ወረፋ ይኖራል። ወረፋችንን ጠብቀን ነው የምንስተናገደው። ጥሩ ናቸው። መስተንግዶም ላይ ሌሎች branch ኦች ጋር ቢከፍቱ ብዬ እላለሁ። ማለት እኛ ወደ ውስጥ ገባ ይላል ሰፈሬ። በእርግጥ ለእኔ ብዙ ሩቅ አይደለም እና እንደ በየቦታው ቢኖር ጨመር ቢያደርጉ፣ ምክንያቱም አሁን እንደውም በዚህ ሰዓት ስለሆነ ነው እንጂ 11 ሰዓት ላይ ብትመጣ ለምሳሌ ወረፋ ነው፣ ሰው ይበዛል።
እዚህ ያየናቸውን ምርቶች በሙሉ እነሱ ምርቶች በሙሉ የሚመረቱ እዚህ ጋር ነው። ማምረቻ room ኣችን ይሄ ነው።
እዚህ ያለውን ማን ነው ባለሙያ በደንብ የሚቆጣጠረው?
እነዚህ ማሽኖችን የማምረት ሂደቱን ይበልጥ አራርሳ ይባላል። ሸፍ ነው። እነዚህ የሚመረቱትን ግብአቶች በሙሉ የሚቆጣጠርልን።
ስራ እንዴት ነው? ቢኒያም እባላለሁ። ስራ እንዴት ነው? ጥሩ ነው። እስቲ እዚህ ያለውን ነገር ደግሞ አንተ ነው የምታሳየን። ምን እንደሚመስል ግለጽልን።
ብዙ ምርቶች እናመርታለን። ዳቦ አለ፣ ጣፋጮች፣ የዳቦ ጣፋጮች አሉ፣ ኩኩስ አለ። ሁሉ ነገር እዚህ ጋር ነው የምናመርታቸው። ይሄ ማጋገሪያ ነው እንደምታውቀው።
ይሄኛው የሂደቱ መጨረሻ ነው ማለት ነው። ምን ያክል ነው አቅሙ? በቀን ምን ያክል ሰው?
አቅሙ በጣም አሪፍ ማሽን ነው እና ለሁሉ ነገር የምንጠቀመው በዚች ማሽን ነው። ጣፋጭም ከሆነ normal ኦቹም ከሆኑ የምንጠቀማቸው በሙሉዎቹ እዚህ ላይ ነው የምናተርፈው። Process ኡ በሙሉ እዚህ ነው የምንጨርሳቸው ማለት ነው። ከተቦካ በኋላ እዚህ ላይ ይደረደራሉ። ከዛ ወደ steam ይገባሉ። ከ steam በኋላ ከኮፈሰ በኋላ ወደዚህ ነው የምናመጣቸው። እዚህ እንጨርሳለን ማለት ነው።
የአንዱ ስንት ይይዛል አጠቃላይ?
ደረጃ አለ። ከ500 የሚይዝ አለ፣ ከ500 በላይ የሚይዝም አለ። ይሄ ማሽን ማቡኪያ ነው። በጣም ትልቅ ማሽን ነው። እስከ 80 ኪሎ ያቦካል።
ሁሉንም ምርቶች በዚሁ ነው
አዎ በዚህ ነው የምንጠቀመው። የኬኩ ለብቻ ነው። ይሄ የዳቦና የጣፋጮች ነገር ምናምን የምንሰራባቸው እንትን ናቸውና የኬክ ለብቻ ነው ያለው። ትንሽ ማሽን አለች፣ እሷን እንጠቀማለን። ይሄ እስከ 80 ኪሎ ያቦካል።
በአንዴ?
በአንድ ጊዜ 80 ኪሎ ነው የሚያቦካው። እዚች ጋር ስንመጣ ደግሞ ይሄ ትሪች ነው። ይሄ ትሪች ነው፣ ይጠቀልላል። እዚህ ጋር ከጠቀለለ በኋላ እዚህ ፓትራ ላይ ነው የምንደረድራቸው።
ጣፋጮቹ ነው የሚጠቀለሉት እዚህ ላይ።
አዎ ጣፋጮቹም ይጠቀለላሉ፣ የማይጠቀለሉትም አሉ። በእጅ የሚሰሩት እነሱም ለብቻ አሉ። Normally በብዛት የምንጠቀማቸው እዚህ ላይ ነው። እዚህ ነው እንትን የምናደርጋቸው። ከዛ ወደ ፓትራ እዚህ ይደረደራሉ። ከተደረደረ በኋላ ወደ ጋሪ ተጭኖ ወደ steam ይገባሉ። አሁን ይሄ steam ነው፣ በጣም ማኮፈሻ ነው። አዎ ይሄ እነዚህ አሁን ጣፋጮች ናቸው። እነዚህ normal ናቸው። እንደዚህ ነው የምናመርታቸው። እዚህ ካኮፈሰ በኋላ አሁን እነዚህ እስኪነሱ ድረስ ትንሽ እንጠብቃለን። ከዛ ወደ ማሽን እናስገባለን ማለት ነው። ትንሽ ብድ ከፍ እናደርግ።
ምን ያክል ደቂቃ ታቆያቸዋላችሁ እዚህ?
አሁን ጣፋጭና normal ይለያያሉ። የ normal ብዛትም ስላለ ትንሽ ሰዓት ይፈጃሉ። እስከ 40 ደቂቃ 50 እንደዛ ምናምን ይፈጃሉ። ጣፋጮች ግን አይቆዩም። እነሱ ቶሎ ማለት በአጫጭር ስለሚሰሩ fresh fresh ስለምናደርጋቸው ቶሎ የመነሳት እንትን አላቸው። ቶሎ ነው የምንጋግራቸው እነሱ። ይሄ ደግሞ መቁረጫ ወይም ደግሞ ቅርጽ የምናወጣበት በየግራማቸው ያወጡልናል ማለት ነው። ይሄ ማለት ነው። አሁን ጥርስ ያለ እዚህ ስር ይሄ ጥርስ አለው እና ስለማል አሁን ይሄ ከብጥ እዚህ ውስጥ ከገባ በኋላ ጥርሱ ይወጣል። አሁን እንደዚህ ላይ አይወጣም።
Okay፣ በዚህ እንደዚህ ስሏቸው
እንደዚህ ነው የምንቆርጣቸው ማለት ነው። እንደዚህ ነው የምንቆርጣቸው። ይሄ
የኬኮቹንም የተቆረጡ ጣፋጭ።
አይ ይሄ የዳቦ እና የጣፋጮች ነው ቅርጽ የምናወጣቸው። የኬኩ ለብቻ ነው። እነሱ ለብቻ ቅርጽ አላቸው ማለት ነው። እና ይሄ ግራም አያሳልፍም። በራሳቸው ግራም ታምነው ስለሚቆረጡ እዚህ ውስጥ ከገቡ በኋላ ግራሙ አነሰ በዛ ምናምን የለም።
በዚህ ነው ቅርጽ የምናወጣቸው ማለት ነው፣ በተሰጠው ደረጃ ማለት ነው። እና የምንጠቀማቸው ሁሉ ነገር እዚህ ጋር አሉ፣ ግብአቶቹም አሉ። ደስ ነው።
በዋናነት የመጋገር ስራው ዋናው አካል እዚህ ነው ማለት እንችላለን። ዋናው ስራ።
ምንም እንኳን ታቦር ዳቦ በውስን ምርትና አቅም ይጀምር እንጂ ዛሬ ላይ በከፈታቸው ልዩ ልዩ ቅርንጫፎች አማካኝነት ምርቶቹን ለበርካቶች ተደራሽ በማድረግ ላይ ነው። ሆኖም የዳቦና ጣፋጭ ምርቶችን ብቻ በማቅረብ አልተወሰነም። ይልቁንም ሌሎች ተጓዳኝ የምግብ አገልግሎቶች የሚሰጥበት ቅርንጫፍ ጭምር በመክፈት ገበያ ውስጥ እንቅስቃሴውን እያላቀ ይገኛል።
ይሄ ካፌ የጀመረው የ2015 ላይ ግንቦት 9 ነው የጀመረው። በካፌ ደረጃ ይሄ የመጀመሪያው ነው። በታቦር በድርጅቱ የሌላ ጊዜ እንትን ቢጀምረው በካፌ ደረጃ የጀመረው ግን የአመት ያህል ነው። ብዙ አገልግሎቶችን እንሰጣለን ማለት customer ሁሉንም በአንድ ቦታ አጠቃሎ እንዲጠቀም ማለት ነው። የተለያዩ ቁርስ ነገሮች አሉ፣ ምሳ ነገሮች አሉ።
በምግባቸው አሰራር እኔ ተጠቃሚ ነኝ። ጓደኞቼም ይመጣሉ፣ ይጠቀማሉ። ምግባቸው በጣም አሪፍ ነው። Special አሁን ኬካቸው ላይ እንጠቀማለን። Takeaway በብዛት እንወስዳለን። እዚህም slice ኬኮች እንጠቀማለን። Quality ነታቸው አሪፍ ነው በጣም። ቤታቸው የሚያምር ነው በጣም quality ነት አለው። Green area አለው። ሰው ደግሞ የሚፈልገው የቤት quality ነው። ከቤቱ quality ደግሞ የምግቡን አሰራር ሰው ያያል ማለት ነው።
በ customer ኦቻችን በኩል በጣም ደስተኞች ናቸው። ምግቡን ተጠቅሞ ለልጆቹም እንትን ብሎ ዳቦውን በርገሩንም takeaway ወደ ቤቱ ይዞ ይሄዳል። ሁሉንም በአንድ ያማከለ ነው እና ሰፈሩ ላይ እንደዚህ አይነት ሰፊ space ያለው ቦታ ላይ ብዙ የለም።
2008 ላይ ስራ ስንጀምር እንዳልኩ አንድ branch ነው የነበረ። አሁን almost ወደ 8 branch ኦች ደርሰናል። የደንበኛ ፍላጎት ለማርካት ሲባል ደንበኛ በያለበት አካባቢ ማምረቻዎችን እያቀረብን መሸጫዎችን እያዘጋጀን አገልግሎት መስጠት መቻል አለብን። ያ በራሱ ያስገድደናል። ሁለተኛው ማደግ ያስፈልጋል። እንደግ ብለን እናስባለን። ዳቦ አሁን በየሰፈሩ ነው አይደል እያመረትን እያቀረብን ያለ ነው። ነገር ግን ከዚህ የተሻለ ሰፋ ያለ በፋብሪካ ደረጃ የዳቦ ማምረት ስራ መስራት መቻል አለብን ብለን እናስባለን። አንድ ሁለተኛ ነገር agro processing ከፍ ያለ በ agro processing ተሰማርተን ብስኩት፣ ፓስታ፣ መኮረኒ፣ ሌሎችን ከዚህ ከ agro processing ጋር የተያያዙ ምርቶችን አምርተን እንጀምራለን የሚል የአጭር ጊዜ እቅድ የያዝንበት ሁኔታ አለ ማለት ነው።
የደንበኞችን ፍላጎት በማጤን ምርቶችንም ያለማቋረጥ ማሻሻልና አዳዲስ ይዘቶችን ይዞ መቅረብ ለኢንተርፕራይዞች የደንበኞችን ታማኝነት ለማጠናከር አዳዲስ ተጠቃሚዎችንም ለማፍራት እንደሚያግዛቸው የባለሙያዎች ምክር ነው። ታቦር ዳቦም አዳዲስ አገልግሎቶችንና የገበያ አማራጮችን ከማስፋት ባሻገር ምርቶቹን በየጊዜው ለማሻሻልና አዳዲስ ይዘቶችንም ለማስተዋወቅ አልተቆጠበም።
ከ customer ኡ የምንቀበላቸው ይህ ነገር ብትጨምሩ ሲሉን እሱን ነገር በሚቀጥለው ቀን ሲመጡ ያን ነገሮች ሰርተን የተለያዩ ነገሮች ለምሳሌ ጠዋት ላይ ቁርስ ላይ እንደ ፈጢራ፣ ጨጨብሳ አይነት ነገሮች፣ እንደ ምሳ grill steak ነገሮች፣ ከበርገር ትንሽ ወጣ ያሉ ነገሮች፣ እንደ salad ነገሮች፣ ሰው healthy ምግቦች አሉ። አሁን ለምሳሌ በገብስ ዳቦ የሚሰሩ ሳንዱቾች፣ እነዚህን በ customer ኡ በሚሰጠን እንትን አዳርገን እናቀርባለን።
አዳዲስ ምርቶችን ለሙያተኞቻችን አጭር ስልጠና በመስጠት ሙያተኞቻችን አጭር ስልጠና ከወሰዱ በኋላ እነዛ ምርቶች እናስመርታለን። ያው አዳዲስ ምርቶችን ስናመርት ለ customer ኦቻችን ቋሚ ደንበኞች አሉን። ቋሚ ደንበኞቻችን ላይ እነዚህ ምርቶቻችን ላይ ምን አይነት ክፍተት አሉ፣ ምንስ ጉድለት አለበት፣ ምንስ አሪፍ ነው ብለን እንጠይቃለን። እሱን እንወስዳለን። የሚሄድም አይነት ከሆነ በብዛት ይካሄድልን ተፈላጊ ነው፣ ተመራጭ ነው ያ ምርት በማለት ሰፋ አድርገን ምርቱን እንሰራለን በብዛት።
የምፈልጋቸው ነገሮች አሉ ሁሌ። የ cookies አይነቶች ለምሳሌ አሁን አይነታቸው ይጨምራል። ብዙ ጊዜ ስመጣ የተለያየ ነገር ጨምረው አገኛለሁ። ያን ያህል ሁሉንም ነገር ላልጠቀም እችላለሁ። የምገዛቸው ነገሮች የተወሰኑ ናቸው። እዚህ ግን ሳይ ሁል ጊዜ everything ቀርቦ ነው የምናገኘው። ጥሩ ጥሩ አዳዲስ ኬኮች ምናምን እነዚህ ጨምሮ ያለው አልፎ አልፎ ስመጣ።
እነዚህ የሥራ እንቅስቃሴዎች ታዲያ በገበያ ድርሻው ካለው እድገት ባሻገር አዳዲስ የሥራ ዕድሎችንም እንዲፈጠር ምክንያት ሆኗል። ዛሬ ላይ ታቦር ዳቦ ከ100 ለሚልቁ ሰዎች የሥራ ዕድል መፍጠር ችሏል።
እኔም ራሴ እዚህ ስራ ላይ መሰማራቴ ለእኔም ለራሴ ለግሌ የስራ እድል ፈጠርኩ ማለት ነው። ለእኔ ለቤተሰቦቼ፣ ዙሪያ ላሉ ቤተሰቦቼ የስራ እድል ፈጠርኩ ብዬ አስባለሁ። በዋናነት ደግሞ ዙሪያውን ያሉ በአሁኑ ሰዓት almost ወደ 100 ከዚህ ከቀን ሰራተኞች ጋር ወደ 123 የሚሆኑ ሰራተኞችን የስራ እድል ፈጥረን እየተንቀሳቀስን ያለን። በዛው ልክ ተጨማሪ ስራ ስንፈጥር ከዛ በላይ ቁጥር ያለው ሰራተኛ እንቀጥራለን ማለት ነው።
መዓዛ ሙልጌታ እባላለሁ። የዚህ ድርጅት የታቦር ዳቦ ቤት supervisor እና sales ባለሙያ ነኝ። ያው እዚህ ድርጅት መስራት ከጀመርኩ አንድ አመት አልፎኛል። ከአሁን በፊት የነበርኩት የራሴ የንግድ ነው የነበርኩት። የወንዶች ልብስ ነበር ስሰራ የነበረው። የተሻለ ነገር አግኝቼበት ነው። ከዚህ ብዙ ነገር ነው ራሴን አስተካክዬበታለሁ። ብዙ ማላቃቸውን ነገር ማወቅ ችያለሁኝ። በገቢም ደረጃ የተሻለ ነገር ነው እዚህ እያገኘሁ ያለሁት። ሰው አሪፍ ነገር ነው። እኔ ከዚህ የተማርኩት ነገር ቀጣይ እንዴት መስራት እንዳለብኝ፣ የበለጠ ቢዝነስ ምን ማለት እንደሆነ ተምሬበታለሁ። ህዝብን ማስደሰት ምን ማለት እንደሆነ ተምሬበታለሁ። ጥራት እንዴት እንደሆነ ተምሬበታለሁ። ቤቱን እና ያው እንደዚህ ነው የተማርኩት። እኔ እውነት ለመናገር ደስ ብሎኝ ነው የምሰራው። የረጅም ዓመት እቅድ ይዘን የምትሰራበት ድርጅት ነው።
የስራ ድርሻ በበርገርና በፒዛ ላይ ነው። እንዲሁም በጾም ወቅት የጾም በርገር በማዘጋጀት፣ ሻወርማዎች በማዘጋጀት የስራ ድርሻ። እዚህ የገባሁት almost 10 ወር ሆኖኛል። በሌላ ቦታ ግን ብዙ experience ኦች አሉኝ። በተለያየ ቦታ የ4 ዓመት experience ን አዳብሬበታለሁ። ከብዙ ሰዎች ጋር እንተዋወቅ አድርጎኛል። ሙያዬን more እንዳዳብር፣ ችሎታዬን የቱ ጋር እንደሆነ፣ customer ምን እንደሚፈልግ፣ እውነት customer የሚፈልገውን ነገር አድርጌለታለሁ የሚለውን ነገር understand እንዳደርግ አድርጎኛል፣ ረድቶኛል። ትርፋማ ሆኛለሁ። በተለያየ ቦታ ስሰራ የበርገር፣ ፒዛ እሰራለሁኝ። ሻወርማ ግን እየሰራሁ አልነበረም። እኛ በተለያየ ቦታ ያው የተለያየ wrap በሚባል ነው የሚሰራው። እሱን ሙያ እንዳዳብር አድርጎኛል። ከብዙ ሰራተኞች ጋርም ሰርቼ ስለማላቅ እሱን communicate እንዳደርግ በደንብ ስለረዳኝ በዚህ እድለኛ ነኝ።
ከሌሎች የተለየ እዚህ ያገኘሁት ነገር ምንድን ነው? ሰራተኛን manage አድርጎ ከማሰራት አኳያ ልምድን ወስጄበታለሁ። ሰራተኛን manage አድርጎ ሙያዊ ከስራ ውጭም ከሙያ የስራ ውጭም የሙያ ገብቻ ያለው ሙያዎችን ነገሮችን ሙያ ያለው እያንዳንዱን ነገርም ከሰራተኛ ጋር በተነጋገርን ቁጥር ለእኔ ሰፋ ያለ እውቀትን አግኝቼበታለሁ ይህን ድርጅት።
እዚህ ውስጥ ወደ 6 ዓመት ቆይቻለሁ። ደስ በሚል ጊዜ ነው የምናሳልፋቸው እዚህ ውስጥ። እንደ ሰራተኛነት ሳይሆን እንደ ቤተሰብ ነገር ነው የምንሰራቸው ስራ በሙሉ። ድርጅቱ ለእኛ ቅርብ ነው። እንደዚህ እንደ ሌላ ሩቅ ሆኖ ሳይሆን፣ odd ነገር ሆኖ ሳይሆን እጅና ጓንት ሆነን ነው የምንሰራቸው።
ከአስተዳደሩ ጋር የአሰሪና የሰራተኛ ነው ብዬ አላምንም። ከዛም ያለፈ ነው፣ ከዛም የበለጠ ነው። የአባትነት፣ ምክንያቱም እዚህ ድርጅት ሰራተኞች ሲቀጠሩ በመልካም ስብዕና ታንጸው ነው የሚገቡት። እጅግ በጣም አስተዋይ፣ በጣም ጥሩ ሰው ነው እና እኛ ብዙ ነገር አግኝተንበታል። እንደ አባት ለሰራተኞች ምቾት ቅድሚያ ነው የሚሰጠው። ሁሉም ነገር እዚህ ነው። በደንብ የሚበሉትም የሚያድሩበትም ተመቻችቶላቸው ነው እና የሚሰሩት። ጥሩ ነገር ነው። በጣም ደስ ይላል።
እስካሁን ከ2500 ጀምሮ ወደ 25 ሺህ ብር ደሞዝ ያሳደግነው ሰራተኛ አለ። እዛው ለረጅም ጊዜ የሰራ ሰራተኛ ማለት ነው። ያ ምንድነው? ባለቤት ነኝ ብሎ ስራ ይሰራል፣ ሙያውን ይለምዳል። አመታዊ የሆኑ በዓሎች ሲመጡ የተለያዩ ጥቅማ ጥቅሞችን እንሰጣለን። ልክ እንደ ቦነስ፣ የምትወልድ ሰራተኛም ከመጣች መንግስት ላይ እንደሚያደርገውም እኛም የ4 ወር ፍቃድ እንሰጣለን ከሙሉ ክፍያ ጋር ማለት ነው። እና ሰራተኞቻችን በአብዛኞቹ የቆዩ ሰራተኞች ናቸው። ያ ማለት ጥቅም አግኝተዋል ማለት ነው። የተሻለ ነገር ካገኙ move አያደርጉ።
ተቋሙ በዚህ የእድገት ደረጃ ላይ ይገኝ ዘንድ አስተዋጽኦ ካረጉት ምክንያቶች መካከል በአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክት አማካኝነት የተመቻቸው የብድር አቅርቦት ተጠቃሽ ነው። በተለይም ድርጅቱ ጅማሮን ባደረገበት ወቅት በኢትዮጵያ ልማት ባንክ በኩል ያገኘው የሊዝ ብድር የተሻሉ ማሽኖች እንዲያስገባና በምርት ጥራትም ሆነ አቅርቦት ከፍተኛ ለውጥ እንዲያመጣ አስችሎታል።
በአንዲት ማሽን ነው የጀመርነው። ነገር ግን ፍላጎቱ እያደገ ሲመጣ የፋይናንስ ችግር ስለነበረብን የፋይናንስ ተቋማቶችን ማፈላለግ ጀመርን እና እንደ አጋጣሚ ነው ልማት ባንክ፣ የኢትዮጵያ ልማት ባንክ በወቅቱ የ leasing finance የሚባል የብድር አይነት እንደሚሰጥ መረጃ አገኘንና ጥያቄ አቀረብን። ስናቀርብ አንድ የተሟላ ለአንድ ቤት የሚሆን የተሟሉ ማሽኖችን በ leasing finance እንዲሰጠን ማመልከቻ ያቀረብን። ከዛ በኋላ እሱን ወደ ስራ ካስገባን በኋላ አቅማችን እየተጠናከረ ሲመጣ ወደ አምስት የሚሆኑ በራሳችን ማምረቻ ማሽኖችን ከውጭ አምጥተን በመስራት ላይ እንገኛለን ማለት ነው። ከልማት ባንክ ማሽን ከመጠየቃችን በፊት እጥረቶች ነበሩ። በዛን ወቅት የመብራት ችግር ነበረ፣ እንዳልኩ የቦታ ችግርም ነበረ፣ የካፒታል ችግርም ነበረ። እነዚህን አጣጥሞ ወደ ስራ ለመግባት አንድ ማነቆ ሆኖብን ነበረ። በተለይ አቅራቢዎች፣ የማሽን አቅራቢዎች ከውጭ የሚያመጡ supply የሚያደርጉ የተለያዩ ማሽኖችን እንደዛሬው አልነበሩም። የዛሬ 7-8 ዓመት አካባቢ ማሽን ገበያ ላይ ሄደን ለመግዛት በጣም እንቸገር ነበር።
ሌላ ማሽን ነበረ። ይሄ የተሻለ ነው፣ ቆንጆ ማሽን ነው ተብሎ ያኛው ተቀየረልን፣ ያኛው ወጣና ይሄ መጣልን። አቅርቦት ሁሉ ነገር በአንድ ጊዜ ነው ያደገው። ይሄ ከገባ በኋላ ማለት ነው። አንደኛ በጣም ትልቅ ማሽን ነው፣ ብዙ ምርት ይይዛል። ከዛኛው አንጻር ማለት ነው። በአምራት በሚጠፋው አስተማማኝ ጄኔሬተር አለ። በጣም ለዚህ ቤት በሙሉ ለዚህ ማሽን የሚያንቀሳቅሰው አቅም ያለው።
ይህ በመልካም ዕድሎች ጭምር የተደገፈ የተቋሙ ጉዞ ታዲያ ሁሌም አልጋ በአልጋ አልነበረም። እንደ ሌሎች የሀገራችን ኢንተርፕራይዞች ሁሉ ታቦር ዳቦም በተለያዩ ተግዳሮቶች ሳቢያ ተቋማዊ አቅምና የገበያ ድርሻውን በሚቻለው ልክ እንዳያሳድግ ወስኖታል።
ለምሳሌ ይህ ቤት ያለው የመብራት supply በጣም ዝቅተኛ ነው። ተጨማሪ power ያስፈልገናል። ተጨማሪ power እንዲገባልን ከመንግስት ጥያቄ አቅርበናል። የመብራት ማለት ነው። Almost ወደ 680 ሺህ ብር አካባቢ ክፍያ ፈጽመን ከአንድ ዓመት ተኩል በላይ ማለት ነው እስካሁን አልገባልንም። በየቦታው ማስፋፋት ያልቻልንበት አንዱ ትልቁ ቢኖር የዚህ ችግር ነው ማለት ነው። ሌላው ማምረቻ፣ ለምሳሌ ሰፊ የሆነ የህዝብ እንቅስቃሴ ባለበት አካባቢ ላይ ተደራሽ ሆኖ ለመገኘት ማምረቻ ቦታ እናገኝም፣ መስሪያ ቦታ እናገኝም። ጥያቄ እናቀርባለን፣ መልስ እየተሰጠን አይደለም ያለ ነው። ሌላው እንደ ሀገር የመጣ የዋጋ ንረት አለ። ከውጭ የሚመጡ ግብዓቶች አሉ። እነሱ በጣም በ3 በ4 እጥፍ ነው ዋጋቸው እየጨመሩ ያለ። ያ ማለት ምንድነው? የዋጋ ጨመረ ማለት እኛም በምናመርተው ምርት በምንሸጠው ዳቦ ላይ በዛው ልክ ዋጋ እንጨምራለን ማለት ነው።
እነዚህ ተግዳሮቶች ከታቦር ዳቦ ባሻገር በመላው አዲስ አበባ ልዩ ልዩ ዘርፎች ላይ በተሰማሩ ኢንተርፕራይዞች ዘንድ ቤተኛ ናቸው። እኛም በአዲስ አበባ የሚገኙ ኢንተርፕራይዞች ለሚገጥሟቸው ፈተናዎች ምን ምላሽ ለመስጠት እየሞከራችሁ ነው ብለን ወደ ከተማ አስተዳደሩ በማቅናት በር ማንኳኳታችን አልቀረም።
ልማት ባንክን፣ ጉምሩክን እንደዚሁም ደግሞ በከተማ ደረጃ ሁሉንም የመሰረተ ልማት አቅራቢ ተቋማት የመብራት፣ የውሃ፣ የመንገድ፣ የመሬት እንደዚሁም ደግሞ የመስሪያ ቦታ አቅርቦት መሪዎች ያሉበት አንድ አብይ ኮሚቴና ይህንን የሚከታተል ደግሞ technical ኮሚቴ ተደራጅተዋል። ቢያንስ ቢያንስ በከተማ ደረጃ መፈታት ያለባቸው ችግሮችን ለመፍታት የሚያስችል እንቅስቃሴ ውስጥ ገብተናል። ለምሳሌ የመብራት ችግርን መፍታት አለብን። ይህን በማድረግ ችግራቸው የተፈታላቸው አሉ። አንዳንዶቹ ደግሞ በተለያየ ምክንያት በመረጃም ችግር still መፍትሄ ሳያገኙ ጥያቄ እያቀረቡ ያሉ አሉ። በተለይ የ LC ችግር፣ የ currency ችግር ያው እንደ ማንኛውም የሚታይ ስለሆነ በአንድ ጊዜ የሚፈታ አይደለም። በዚያ ምክንያት በተወሰነ ደረጃ ችግር የሚገጥማቸው ኢንዱስትሪዎች አሉ። ይህንን በውይይት በመነጋገር መፍትሄ ማግኘት ያለባቸው መፍትሄ እንዲያገኙ ለማድረግ እየተሞከረ ነው ያለው። ከፍተኛዎቹን ማዕከሉ ይወስዳል። አነስተኛና መካከለኞቹን ደግሞ ክፍለ ከተማ። ክፍለ ከተማ ያን ለማድረግ ደግሞ የማዕከሉ አመራርና ባለሙያ የክፍለ ከተማን አቅም ያጠናክራል።
በአጋጣሚ አሁን በቂ የሰው ኃይል ከዚህ ከሪፎርሙ ጋር ተያይዞ በቂ የሰው ኃይል የለንም። እሱን መሙላት ይፈልጋል። ከዛ ባሻገር ግን ወደ ታች እንደ አስፈላጊነቱ ወደፊት እየታየ ኢንዱስትሪዎቹ በሚበዙበት አካባቢ ለስራው በሚመጥን ደረጃ መዋቅርም ሊፈጠር ይችላል። ኢንዱስትሪያሊስቶቹ የሚገጥማቸው ፈተና ጥቃቅን ፈተና ላይ ሊያንበረከካቸው አይገባም ብዬ ነው የማምነው። እስከ መጨረሻው ድረስ መታገልና ለውጤት መትጋት ይጠበቅባቸዋል። ምክንያቱም እየሰሩ ያሉት ከራሳቸው በላይ ለሀገር ነው እያመረቱ ያሉት።
የሰው ልጅ ለማሰብም ሆነ ለመስራት፣ ለመንቀሳቀስም ሆነ ተኝቶ ለመንቃት ልክ እንደ አየርና ውሃ ሁሉ መሰረታዊ ፍላጎት የሆነው ምግብን ማግኘት ይኖርበታል። ይህንን መሰረታዊ ፍላጎት ለማሟላትም ዳቦና መሰል ምርቶች ወሳኝ ናቸው። ታዲያ በዘርፉ የተሰማሩ አነስተኛና መካከለኛ ኢንተርፕራይዞችን መደገፍ በሀገር አቀፍ ደረጃ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ትልቅ እርምጃ ነውና በቀጣይ እንደ ታቦር ዳቦ ያሉትን ውጤታማ ኢንተርፕራይዞች መደገፍ ያሻል።